ደህና ነዎት እማማ?
ደህና ነኝ።
እንዴት ነዎት?
አጣኋቸው እኮ ነው።
የእንዳልካቸው እህት ነች።
የእንዳልካቸው እህት?
አዎ።
ወይኔ ደህና ናቸው ልጆች?
እግዚአብሔር ይመስገን።
ምን ይበላሉ ታዲያ?
እንዳልካቸው ነው የሚጦረኝ፣ ይጦረኛል።
እንጀራ ጋግረዋል እንዴ?
እቤትዎትን ለምን ትተው እዚህ ገቡ?
የቱን?
ይሄን እንደ ቤት
መኖሪያዎትን።
ወሰደችው።
ሰላም ጤና ይስጥልኝ። እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናቸው። ዛሬ እንግዲህ ከአንድ ቤተሰብ ጋር ወደ እናንተ መምጣት ግድ ሆኖብኝ ወደ እናንተ መጥቻለሁ።
አዮ።
ስንት ዓመቶት ነው? ስንት ዓመቶት ነው? ስንት እድሜው ስንት ነው?
እድሜ ምን ያለ ታውቀዋለሁ። የድሮ ሰው እድሜ ምን ይታወቃል?
ለምን?
አይታወቅም። ብቻ ጃንሆይ ድል አድርገው ሲገቡ የዓመት ልጅ ነኝ።
ድል አድርገው የገቡት በስንት ዓመት ነው?
ጃንሆይ ድል አድርገው ጣሊያንን ከጣሊያን ጋር ሲዋጋ ድል አድርገው ሲገቡ የዓመት ልጅ ነኝ። የዓመት ልጅ ጣሊያን ሲሄድ ጣሊያን ሲሄድ የዓመት ልጅ ነኝ።
1933 ነው። የአንድ ዓመት ማለት ነው።
አዎ። እና ከዛ አንስቶ እንግዲህ ነው ያለው።
ወልደዋል?
እ?
ልጅ ወልደዋል?
ልጅ አለችኝ አንድ የመጀመሪያ ልጅ፣ የቀሩት የሉ፣ ወሰዳቸው እስኪ መድኃኒዓለም።
ስንት ወልደው ነበር?
ሰው ሁለት ወንድ አንድ ሴት ነው። መጀመሪያ ልጄ ከጡቴ ጋር አብራ ያደገችው እሷ ብቻ ነች ያለችው። ወንዶቹ ሄዱ።
በህይወት የሉ?
እ?
በህይወት የሉ? የሉ?
ሞቱ።
ሞቱ።
የአንዷ ብቻ በመጀመሪያ ልጅ አለች እዚሁ።
የት ነው ያለችው?
09 ነች።
09።
እኔም ተናጋሪ ነኝ፣ ስናገራት ትሸሻለች።
ምን ነበር ድሮ ይሰሩ የነበረው?
እኔ ምን አይሰማኝም እኮ።
ድሮ የሚሰሩት ስራ ምን ነበረ?
የምነግደው ድሮ ጠላ አረቄ ማዋጣለሁ፣ ገበያ የምነግዳለሁ። በቃ ይሄንን ነው የምሰራው። አሁን ገበያ እየነገርኩ ጠላ እየጠመቅኩ ስቀመጥ ስቀመጥ ገባ አንዱ ገባ ቤት አካባቢ። አሁን ስቀመጥ ስቀመጥ እሱ ሰገባ ወዲያ ይቺ አሁን የምታውቃት የምገባ ያለችው እሷ ሰገባች ወዲህ ጌሾ አሰጣውና ጠላ ነው የምጠምቀው። ይኸው እንዳልካቸው አንዳንድ ወጣ 50 50 ኪሎ እየገዛ
በፊት የኔ ወንድም
እየገዛ እናትዬ እሱ ይነግር ነበር እዛ። አዎ።
እንዳልካቸው።
እንዳልካቸው አንድ ፍሬ እኮ ነው መጋዘን ነበረው። እሱ ጋር ስገዛ ስገዛ በቃ ምንም የምነግርሽ ነገር የለም። በመጨረሻ ይቺ ገባች። ስትገባ ስትቀመጥ ስቀመጥ የመጨረሻ ሀዱ ሲሉኝ ጌሾ አሰጣሁና ልወቅጥ ዓርብ ዓርብ ነው የማስፈጨው የምወቅጠው። አይ መሸ አልኩና ገበያ ነው የምውለው። ከገበያ ገባሁና ጌሾ ወቅጣለሁ አልኩና እቃዬን እንትን አልኩና ጌሾ ልከሱ በሳፋ ውሃ ሙልት አድርገውበታል።
ለምን?
ምን አውቃለሁ፣ ውሃ ሙልት ብሏል ጌሾው ላይ። እንዴ ዝናብ አልጣለ እንትን አላለ። ልጅ የለ ልጅ የለ አድር በጋ ነው። እሳፋው ላይ ጌሾው ላይ ውሃ ምን አፈሰሰ? እናቅልሃለሁ እንደ አለ ባሏ። እሷ የለችም። እንዴት እናቅልሃለን እናፈሰሰበትን አለ። እሷ ጠፋች የለችም። እንዴት ምንድን ነው? ነይ የምስራቅ እናት ነይ፣ ይሄ ምንድን ነው ያፈሰሰበት? እኛ ምን እናውቃለን? አበርኩ ሰከርኩ፣ አበርኩ ሰከርኩ። በቃ ታመምኩ። በሽታ ወደቅ ታመምኩ ታመምኩ ታመምኩ።
ተነሳሁና ጠበል ሲሄድ ሊቀመንበሩ ሄደ። ታመጣው ጠላ መጥመቁ ቀረ፣ ምንም ቀረ። ገበያ ነግርሳለሁ።
ምንድን ነበር የሚነግዱት? ምንድን ነው የሚነግዱት? ምንድን ነው የሚነግዱት?
ምን?
ገበያ ምንድን ነው የሚነግዱት?
ሽንኩርት፣ ድንች ገበያ ያለውና ሽንኩርት፣ ድንች፣ ወይራ ይህን ነው የምነግደው። መደብ አለኝ።
አሁን አለዎት?
አለኝ።
እየሰሩ ነው?
አዎ።
ይሰራሉ? በደንብ በደንብ ይሰራሉ?
መደብ አለ እዚህ የምነግድበት። አንድ ልጅ እንዲሁ አለ አይዞሽ የሚለኝ እሱ ተቀምጦበታል። አሁን
ለምን?
እኔ ቀረ አቃተኛ፣ በሽተኛ አደረጉኝ። ታመምኩ ታመምኩ። ንዴት ብቻ ንዴት።
አይ ቤቱን ማን ነበረ ለእነሱ የሰጣቸው በፊት? ቤቱን ማን ነበር? ከማን ላይ ነው የገዙት?
ቤቱ
ከማን ላይ ነው እነሱ የገዙት?
እንደው
እሺ
አብራችሁ ብሉ፣ አብራችሁ ጠጡ። ይኸው አብራችሁ ብሉ፣ አብራችሁ ጠጡ። ልብስህን ትጠብለው ሊቀመንበሩ በእንክብካቤ ተያዘው እና አንቱ እናት ሆነው እሷ ላይ ሆና ተቀመጡ፣ ምንም ምንም አትስሩ፣ ገበያም አትነግዱ አለኝ። ሲለኝ እድርና ባልትና አለኝ በልጅነት የያዝኩት ማን ይከፍልልኛል አልኩት። ስንት ነው የሚከፍሉት አለኝ። በወር 45 ብር ነው በወር እድርና ባልትና አልኩት። ደሞዝሽ ስትቀበይ የእድርና ባልትና 45 ብር ስጫቸው አላት። በቃ አሁን ትሰጠኛለች ያንን
45 ብር
ለየእድር ታዛለች። ሊቀመንበሩ አዟታል። እኔማ ሌላን ምንም አላየሁም አላየሁም። ሊቀመንበሩ ያዘዘ እድርና ባልትና መቀበሪያቸው ደሞዝሽ ስትቀበል ስጫት።
ልጅዎት ምንም አትልም እንዴ እንደዚህ ሲፈጠር? ልጅዎት ምን ትሰራለች እንደዚህ ሲፈጠር?
ልጆቹ
የእርስዎ ልጅ ምን ትሰራለች እንዲህ ሲፈጠር?
ምን ትሰራለች? እሷ ንግግርም አትፈልግም።
ለምን?
እንጂ አባቷ ምንም ዝም። ምን እናርግሽ፣ ምን እናርግሽ፣ እኛን አላማከርሽን፣ ይሄ ሲገባ አላማከርሽን፣ እሷ ደግሞ ስገባ እንዲህ ነው አላልሽን፣ ምን እናርግሽ? እሷ ምን ትላቸዋለች? እንዳይጠይቁኝ፣ ዘመዶች እንዳይጠይቁኝ፣ ምን እንዳይሉኝ፣ ሰው እንዳይጠይቀኝ 2000 ብር ሰጥቻለሁ የገባሁት አለች። ያልሰጠችኝን ያልሰጠችኝን ያልበላሁትን ያልጠጣሁትን በቃ እሷ እየሸጠች እየበላች እየሸጠች እያንን አስገብታ ቁጭ አለች። አሁን እውነቱ ደግሞ ይወጣል ብዬ ደግሞ ሞኟ ፍርድ ቤት ከሰስኳት። ፍርድ ቤት ስከሳት እኔ ጆሮ አይሰማም፣ እሷ የምትናገረው ለዳኛ ለእኔ ንገረኝ፣ እኔ ለዳኛው መልስ፣ ይህን ብለህ ያለች ብለህ እኔም እናግራቸዋለሁ ለዳኛው እኔ ብለውም ዝም አይነግረኝም። ዝም እሷ ብቻ ትነግራቸዋለች። ስትነግራቸው ስትነግራቸው በኋላ ለአራተኛው ቀጠሮ በአራተኛው ቀጠሮ ለመዝገብ ቤት ስጫሉ አንስቼ ሰጠው። መዝገብ ቤት መልሶ ላከ ፍርድ ቤት። ደግሞ አሁን ሰጡኝ። አሁንም ሁለተኛ ወሰድኩና ለመዝገብ ቤት ሰጠው። አሁን መልሶ ላከ። ምንም ምንም የለም፣ ጥገኛም አደለች ደባልም አደለች ብሎ ይልካል መዝገብ ቤቱ። ሶስተኛ ሰጡኝ። በአራተኛው እንደ ዱራችሁ ኑሩ፣ በቃ ሌላ የለም፣ እንደ ዱራችሁ ኑሩ አሉኝ። መልስ እንግዲህ እንብን ያርጉ።
ተወሰነ። እንደዛ ተብሎ ተወስኖ ነው እንደዚህ ተብሎ ተወሰነ።
አዎ።
እና ከዛ በኋላ ማን ነው ቤቱ በስሟ ዞሯል?
እንዲያው ዝም አልኩና ቁጭ አልኳ። በቃ ወደ ልሄድ ምግብ አይጠይቅ ያሉኝ የራሳቸው ዳኛ። እኔ አልችልም አልችልም፣ እኔ ፈርደኋል ፈርደኋል። በቃ እንግዲህ
ማን ነው የሚለው?
ዳኛው።
ይግባኝ ጠይቅ ያሉኝ ራሳቸው።
አዎ ዳኛው።
እንዴት አድርጌ ገንዘብ የለኝ ምን የለኝ ምን አድርጌ ጠይቃለሁ? ይግባኝ እሳቸው ይስጡ ምን ይስጡ። 100 ብር አነሳና ወታደሩ እንኩ በዚህ ይግባኝ ጠይቁ አለኝ። ፖሊሱ እዛው ፍርድ ቤት
አዎ።
ፍርድ ቤት
እሺ።
እንዴት ብዬ ጠይቁ ይግባኝ ጠይቁ ብሎሃል ዳኛው አሉኝ።
እሺ።
ያንን 100 ብር ሰጠኝ ፖሊሱ። ያንን ይግባኝ ስጠይቅ ይግባኝ እየጠየቁ ዳኛ የፈረደውን እኛ አንቀለብሰውም፣ ጃስ አናረገውም፣ አንቀለብሰውም ዳኛ የፈረደውን አለች መዝገብ ቤቷ።
መዝገብ ቤቷ መብት አላት።
ይግባኟ።
ይግባኝ ዳኛው ነው።
አዎ።
ዳኛው
አለች። በቃ ቁጭ አለ። ሰው ያመጣል ባሏ ያርጋሉ። ከፊት ተገባው ከዛ ተባለ ሱቁ ጋራ የጋገርኩትን እንጀራ ክፍት አድርገው ለድመትና ላይጥ ይሰጣሉ። መሰውን ወጡን ክፍት ያደረጉና ለዳኛና ለእንትን ላይጥና ለድመት ይሰጣሉ። ጩኸቴ እዛ ስጮህ ስጮህ ያንቺ ወንድም እሱ ማታ ተምሽቱ ተገበያ ስገባ ስጮህ ሰምቶ ኖራ እዛ ነበረ።
አዎ።
እዛ ነበረ።
እሺ።
ኑ አለኝና እቤት ወሰደኝ።
እሺ።
እቤት ወሰደኝ። ብርንዳ መጣ፣ ያንን ስጋ ወጥ አመጣ። በላው ጠጣው። ይህ አይደለም ሁለተኛ ታለቅሱና ሁለተኛ ትጮህና የስራቸው ሚስታቸው ዝም በሉና ቁጭ በሉ
እሺ።
አለኝ። እሱ እንኳን ሰምቷል የሚያታረገኝን ማደረግ። አሁን ቤቱን አሽጉልኝ ይታሸግ ብዬ ብል እሷ ጓዳ ትሁን አንቺ ሳህል ሆንኩኝ አለች። ሴት ነበረች፣ ጓዳ ሆነች እሷ። እኔ ፊት ለፊቱ ሆንኩ፣ ፊት ለፊቱ እንደታሸገ ቤት ስትሰራ ድረስ ነው ሲያልቅ ድረስ ነው እዚህ ተቀመጭ አለኝ። በፊት የገባ ባለ ሱቁ ተሻረከ። ሲመራ ትሄድ የለም ወይ ይበሉ፣ ወይም ትሞታለች ይበሉ። ሁለቱ ተሻረኩ። ሴቷ ተሴት ጋራ ወንዱ ተወንድ ጋራ ተሻረኩና ቁጭ አሉ። እኔ እዛ ተኮራምቼ ስቀመጥ ትናንትና ቆለፉብኝ።
ቤቱን?
የእንትኑን የምተኛበትን ቆለፉ። ተውጭ ዘጉት።
ለምን?
ጠዋት ተነሳሁና ልክፈት ብለው ተዘግቷል። እኔ ምን አውቃለሁ ዘግተው። እዛ ጮቴን ስጮህ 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 አንዱ ምንድን ነው ነገሩ ምንድን ነው? ቆለፉብኝ፣ ተውጭ ቆለፉብኝ፣ ታፍኜ ልሞት ነው ስል ከፈተልኝና ሄደ። አላየሁትም፣ ውልቅ አለ ጠፋ። እንደዚህ አድርገውኝ ቆይ እንግዲህ ይሄንን ከምክር ቤት ማመጣው ከመዘጋጃ ማመጣው ባለስልጣኖቹን እኔ አስተካክላለሁ እያለ ተሷ ጋር ተሻርኮ ሊቀመንበሩ ሄደ። በመጥረቢያ ብለው ብለው ሊነካና የታሸገው ብታይ እንዴት ብታዩ ጭስ ኮነ እንጂ ታውት ነበረ ብለው ብለው ፍንክች እንዴት አድርገው እንዳያሸጉትን አላውቅም።
ያሸገው ማን ነው?
እንደዚህ ነው የተቀመጥኩት። ደከመኝ ሰለቸኝ። እድሜ ለእግዚአብሔር ሰው እድሜ የድሮ መቼም ሲያገኙኝ ያገኙኝ ጠላ ቤት የሚጠጡት ብታይ ብታይ ሞኝ ነኝ ሞኝ ነኝ። እደጅ ጠጡና ጣሳውን ቁጭ አድርገው ትሄዳሉ።
በፊት ያኔ በፊት ነው።
ስለኳ አይ ሳይሰጠኝ ሄደ። በሳምንት የመጣለት ቆይ ነብራዬ ይባላል። እና ያን ሳምንት ይመጣና አንድ ጣሳ ይጠጣና የሁለት ጣሳ ይሰጠኛል። የጠጣው አንድ ጣሳ አይ ሳምንት የለኝም ነበር ጠጥቼ እሄዳለሁ። በልጠጣበት አሁን ጥገብ አልቀበልም የሳምንቱን ዛሬ እንደዚህ አልኩ እንደዚህ አልኩ ያስቀመጥኳቸው ሲያገኙኝ 50 ብር ይሰጡኛል፣ 100 ብር ይሰጡኛል። ይሄዳሉ ይሄዳሉ ልጆቼ ጠላ ስጠምቅ ያስቆየኋቸው ልጆች።
እሷን ለማገዝ ብሎ አስገብተው ነው እንደዚህ የሆኑት።
እንደው ካላ
እ?
ምን ላድርግ አለ ምን ላድርግ፣ ጆሮዬንም አደነቆሩት። ደከመኝ፣ ብዙ አቃተኝ፣ በቃ ደክሞኛል የኔ ልጅ።
እንዳልካቸው ምንድን ነው የሚያደርግልዎት?
እ?
እንዳልካቸው ምንድን ነው የሚያደርግልዎት?
እንዳልካቸውማ ብር ይሰጠኛል፣ አይዞሽ ይለኛል። አዎ አይዞሽ ይለኛል። ድሮም ቢሆን ከጦሩ ብድሩን አግኝት ብድር ይደርሳል እና በቃ ብር ይሰጠኛል። ለዓመት በዓል እንቺ ዓመት በዓልን ወይ ይለኛል። ትናንትና እንኳን መጥቶ ፍራንክ ሰጠኝና ነገ እንድትመጪ ከሰዓት በኋላ አለኝ። ትናንት እሺ አልኩኝ። ዛሬም መጣ። ዛሬም ሰጠኝ 100 ብር እንዳትቀሪ እንድትሄጂ እንዳትቀሪ አለኝ።
ባለቤቶት መቼ ነው ያለፉት?
ቆይቷል።
እንዴት ነበር ከእሳቸው ጋር የነበረው ህይወት?
እ?
ከባሎት ጋር የነበረው ህይወት እንዴት ነበር? እስቲ ያጫውቱኝ ወደኋላ።
አጫውቱኝ ማ ባለቤቴ?
አዎ ከባለቤቶ ጋር የነበረውትን ነገር አጫውቱኝ።
እ ምን አጫውትሻለሁ? እሱ እንዳለ ነው የገባው። ያ እሱ ተሞተ ነው እሷ አሁን የገባቸው። ሌላ ምን አለ? እሱም እንጨት ነበር የሚጭነው። አዎ ሞተ፣ ቆይቷል ከሞተ። የትና የት
ምን ሆነው ሞቱ?
ታመው ነው ታመው ነው።
ብዙ ጊዜ አብራችሁ ነበራችሁ?
አንዴ ካዳስ አብረንማ ነው ነን እንጂ አብረንማ ነው።
አሁን ሰው ምን እንዲያደርግልዎት ይፈልጋሉ?
ምን እፈልጋለሁ እንግዲህ ምን እፈልጋለሁ? ይኸው እንግዲህ እግዚአብሔር ፈጣሪ አምላክ እሱ ያዘዘልኝን እቀበላለሁ እንጂ እኔማ ምን እናገራለሁ? ምን እናገራለሁ? ምን አደርጋለሁ? እኔ
አሁን ስራ እየሰሩም አይደለም።
ምንም አልሰራም። ምን እሰራለሁ? ምን እሰራለሁ? ታማሚ ነኝ። ያመኛል፣ ያመኛል።
ምን ሆትን?
ምን አውቃለሁ? ያንቀጠቅጠኛል፣ ያዞረኛል፣ ያንቀጠቅጠኛል፣ ያዞረኛል። አላውቀውም በሽታን። ሐኪም ቤት ሲሄድ መፍትሄ የለኝም። ጠበል ሲሄድ ምረታ የለኝም። አንድ ብቻ ሄድሁ ሐኪም ቤት። በሽታ ሲነሳብህ ብርንዳ ጠጡ፣ ስለ መርፌ ነው። ብርንዳ ጠጡ፣ ሌሊትም ቢያምህ በሽታው ሲነሳ ሲያንቀጠቅጡ ሲያዞሩ ብርንዳ ስትጠጡ ደህና ትሆናለሁ። አሁን ብርንዳ ነው የምጠጣው።
ምግብ በደንብ አይበሉ?
ምግብ ትንሽ ትንሽ ነው የምበላው። ትንሽ ትንሽ ነው።
ለምን?
አይበላልኝም። ምግብ አይወስድልኝም፣ አይወስድልኝም፣ አይወስድልኝም።
ሽንት ቤቱን ማን ነው የዘጋቦት?
ልጆቹ እቺ እሷ አመጡ። እንግዲህ ምን የለ ምን የለ ያመጣሉ። ቂጣቸውን ያልጠረገ ያመጣል፣ ያርጋሉ። በቃ መጣችላችሁ እያለች እያለች እያስፈራራች የእሱ ልጆች ሁለት ልጆች አሉ። ሲያዩኝ ውይ ይሉና ይጮሁና ይሄዳሉ። ውይ ይሉና ይጮሁና ይሄዳሉ። አሁን ውሃ የምቀዳው እዛ ግቢ ነው። አሁን ሁለቱ ጮኸ ሲሄዱ እስክሪብቶ ላይ ወደቁ። ደነገጡ። ጮሁ ተሰባበሩ ብዬ እግራቸው ተሰብረ ወይ ጥርሳቸው ረገፈ ብዬ ምን ነው ቢቀርብኝስ ባልገባስ ብዬ እየጎረቤቱ ነው የምጠቀመው ሽንት ቤት።
ሽንት ቤቱን
ደግሞ ሸለቆ አለች በእኔ ቤት በኩል ሸለቆዋ በዛ እንትን ብዬ አንዳንዴ እዛ በተቀረ ሽንት ቤት እየጎረቤቱ እየሄድኩ የምቀመጠው። እነሱ አልዘጉብኝም። ልጆቹ የእሷ ተይኝ እባክሽን፣ እኔ ምንም እግዚአብሔር ነው የሚያውቀው። እኔ ምኑንም አላውቀውም። ታገኘው ግን እኔ ምግብ የሚወስድ ይህንን የሚያመኝን የሚወስድ ለምን እንትን አልልም። ልጄ ደህና ነኝ እኮ ደህና ነኝ። በሽታ ነው የሰበረኝ። እነሱ ናቸው በወዳ በወድ በንዴት እንዲህ አደረገችኝ። በንዴት ጎረምሳ ወንድ አስገባች። በገባች በ2 ዓመቷ ይኸውና ይጫወትብኛል፣ ይጫወትብኛል፣ ይሰድበኛል። ሲወጣ ሲገባ ይሰድበኛል። እሷ አትናገርም። እሷን ጠበቃ ቆመ ባሏን ስሙ ባል ነው። እሷ ዝም የገባችው እሷ በእናትሽ ለምን እንድታረታው እንዳታርጋቸው አትልም። ደስታዋ ደስታዋ ግን ግድ የለም እግዚአብሔር አለ፣ ፈጣሪ አለ።
ምን ልግዛለሁት?
ክኒን ይገዛል
ይገዛል፣ ችግር የለም። ምን ለሕክምናው ነው? ለሕክምና ነው ወይስ ምግብ ለመብላት የሚያስችለው?
ይሄን የሚያዞር ይሰጡሽ እንደው ላንቺ።
ለእኔ መስጠት ሳይሆን ሄደው ይመረመራሉ። ወስዶታለሁ። ሄደው ይመረመሩና ሙሉ ምርመራ ካደረጉ በኋላ ዶክተር የሚለውን መድኃኒት ነው የሚሰጡት እንጂ ዝም ብዬ ገዝቼ አልሰጠሁትም። መድኃኒት እወስዶታለሁ።
ትወስጂኛለሽ?
እናቴ እወስዶታለሁ።
ነገ
ችግር የለም። አዎ
ነገ ልምጣ፣ ውሰጂኝ።
እሺ እወስዶታለሁ።
ውሰጂኝ እንግዲህ።
ወይኔ እናቴ።
እሺ ውሰጂኝ።
እሺ እወስዶታለሁ።
እዚህ እንደው ሰው አድርጊኝ።
እሺ እናቴ፣ ችግር የለም፣ ችግር የለም።
እሺ
እወስዶታለሁ። በቃ ነገ እወስዶታለሁ።
ምን ሰዓት ልምጣ?
ደስ ሰዓት ወደ 4 ሰዓት ላይ ምናምን ብቅ በሉና እወስዶታለሁ። እናቴ አሳየዎታለሁ።
እሺ እንግዲያው
ምንም ችግር የለም፣ አይጨነቁ።
እሱን አድኝኝ።
በስሞት የባንክ account አለዎት? በስም የባንክ book አለዎት?
ምን?
የባንክ ደብተር አለዎት? በስሞ
የባንክ ቤት
የባንክ ደብተር አለዎት?
አለ።
አለዎት?
አለ።
በቃ የቁጥሩን ወስደውና ለተመልካቾች ቁጥሩን አስቀምጥና እሱን ለእኔ ይሰጡኛል።
አለኝ። እሱን ለያዝ።
ቁጥሩን ወስዳለሁ።
እሺ አለ።
ከዛ ለተመልካቾች ሰጣቸውና አስቀምጥላቸውና ተመልካቾቻችን ይህንን ቪዲዮ የሚያዩ ተመልካቾች እርስዎን እንዲያግዞት ለማድረግ ነው።
እሺ።
እኔ ደግሞ አሳክሞታለሁ።
እሺ።
እሺ፣ አይዞት ማማ፣ አይዞት፣ እግዚአብሔር አለ። እሺ፣ ፈጣሪ አለ፣ ፈጣሪ አለ።
እሺ።
አይዞት፣ አይጨነቁ። አዎ ፈጣሪ አለ።
አለ። አለ።
ተመልካቾቻችን እንዳያችሁት ነው እንግዲህ የእናታችንን ታሪክ ሰምታችኋል። ቤት ውስጥ ሆነው ከቤታቸው በደባልነት የገባች ሴት ነች። ቤታቸውን አስለቃቸው ኩሽና ውስጥ ያስገባቻቸው። ኩሽና ውስጥ ያላቸውን ህይወት ደግሞ እንዳያችሁት ነው። እኚህ ሴት ልናግዛቸው ይገባል። ያው መቼም አንድ ዓመት የሚሆኑ 10 ዓመት የሚኖሩ 20 ዓመት የሚኖሩ እኛ በምንችለው መሰረት አግዘናቸው እኚህን እናት ቢያንስ ደስታቸውን ሰጠናቸው። እንደው በራሱ ጊዜ ፈጣሪ እስከፈቀደው ጊዜ እንዲኖሩ ብናረጋቸው ደስ ይለኛል። ያው እንደምን ጊዜው ሙሉ ሰው ለሰው ወሳኝ ነው እና የእሳቸውን የባንክ account በዚህ ጋር እንዳስቀመጥኩላችሁ በሱ መሰረት የምትችሉትን 1 ብርም 10 ብርም ለእሳቸው ትልቅ ዋጋ አለው። 100 ብርም ያላችሁን ነገር አድርጋችሁላቸው እኚህን እናት ባሉበት እንድንጦራቸው በዚህ አጋጣሚ አደራ ማለት ፈልጋለሁኝ። ደግሞ እንደማታሳፍሩኝ እርግጠኛ ነኝ። ኢትዮጵያውያንም ኤርትራውያንም በዓለም ደረጃ ያላችሁ ኢትዮጵያውያን ሁሉ በቀደም ባሉት ቪዲዮዎች ውስጥ ብዙ እህት ወንድሞችን ህጻናትን አግዛችሁልኛል። አሁንም ደግሞ እኚህን እናታችንን ደግሞ እንድታግዟቸው በዚህ አጋጣሚ መግለጽ እፈልጋለሁ። ቅድም ቪዲዮ ላይ እንዳሳየኋችሁ ቤታቸው ሄጄ ላወራቸው ብዙ ሞክሬ ነበር፣ ግን ቦታው ስላልተመቼ ነው እዚህ እናቴ ግቢ የጠራኋቸውና እባካችሁ አግዟችሁ ለማለት ፈልጌ ነው። ገነት ንጋቱ ነበርኩ። ሰላም ነው።